የሲዳማ ክልል ሕዝብ ራስን በራስ ለማስተዳደር ለዘመናት ሲያቀርብ የነበረው ጥያቄ ምላሽ ካገኘ 2 ዓመታት ተቆጥረዋል። ክልሉም ሰኔ 27 ቀን በይፋ የተመሰረተበትን ሁለተኛ ዓመት በተለያዩ መርሃ ግብሮች አክብሯል። የሲዳማ ብሔራዊ ክልላዊ መንግስት በይፋ ከተመሰረተበት ዕለት አንስቶ ካለፉት 2 ዓመታት ወዲህ በክልሉ መሰረታዊ የሆኑ የልማት ጥያቄዎችን ለመመለስ የተግባር እንቅስቃሴዎች ሲከናወኑ እንደነበርም የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ተናግረዋል። በዚህ ሂደትም ታዲያ እንደ ሀገር ከተጋረጡ የሰላም እጦት፣ የኑሮ ውድነትና ሌሎች ችግሮች ጋር ተዳምሮ ስራ አጥነት ትልቁ ፈተና መሆኑን ነው ርዕሰ መስተዳደሩ ያነሱት። ይህንንም ችግር ለመቅረፍ የጋራ ርብርብ ያስፈልጋልም ብለዋል።
ህዝቡ ቀደም ብሎ የታገለላቸው ዓላማዎች በከፍተኛ ደረጃ መሳካታቸው ማረጋገጥ የተቻለበት 2 ዓመት አሳልፈናል ብሎ መውሰድ ይቻላል። ሁለተኛው ራስን በራስ በማስተዳደር ሂደት ፈጣን ልማት በማረጋገጥ የህዝቡን ተጠቃሚነት ማረጋገጥ እንዲሁ ዓላማ ተደርጎ ነበረ ትግል የተደረገው። ከዚህ አንጻር ሲዳማ ክልል ከሆነ በኋላ በክልሉ ውስጥ ያሉ የልማት ጥያቄዎች ምን እንደሆኑ ከክልሉ ህዝብ ጋር በመመካከር ቅድሚያ የሚሰጡ ጉዳዮች የተለየበትና በትኩረት መስራት የተጀመረበት ጊዜ ነው ብሎ መውሰድ ይቻላል። በአጠቃላይ እነዚህ አመርቂ ውጤቶች የተገኙበት ምዕራፍ ቢሆንም 2 ዓመታት የህዝቡን ምክክርና መተጋገዝን የሚጠይቁ አሁንም በርካታ ችግሮች በእጃችን ይገኛሉ። ስራ አጥነት በከፍተኛ ደረጃ አሁንም ችግር ሆነው ቀጥለዋል። በዚህ ጉባኤም በትኩረት ሊመከርበትና የጋራ አቅጣጫ አስቀምጠን በጋራም ልንተገብረውና ልንረባረብበትም እንደሚገባ ጉባኤተኛው ቢይዝ መልካም ነው ብዬ አስባለሁ።
የክልሉን ህዝብ የልማት ተጠቃሚ ከማድረግ ባሻገር በሀገር ግንባታና በሰላም ማስከበር የክልሉ ህዝብ ከሌሎች ኢትዮጵያውያን ጋር በመሆን የበኩሉን ሚና ሲወጣ እንደነበርም ነው ርዕሰ መስተዳድሩ ያስታወቁት።
አገር በተደፈረች ጊዜ ዳር ድንበሯን ለማስጠበቅ የኢትዮጵያውያን በከፈሉት ዋጋ የሲዳማ ክልል ነዋሪዎችም የበኩላቸውን ድርሻ በከፍተኛ ደረጃ የተወጡ መሆናቸው የውስጥ አንድነትና ሰላሙንም በማስጠበቅ ክልሉ የሰላም ተምሳሌት እንዲሆን፣ የተፈናቀሉ ወይም እዚህ አካባቢ መኖር የፈለጉ የኢትዮጵያ ህዝቦች በነጻነት የሚኖሩባት፣ በክልል አካባቢ በጦርነትም ይሁን በተለያዩ ምክንያቶች የተጎዱ አካባቢዎች ላይ ሲዳማ ክልል ቀድሞ በመገኘት አብሮነትና አለኝታነትን ያረጋገጠበት የፖለቲካ ድልና ውጤት ተደርጎ ሊወሰድ ይችላል።
ክልሉ ራሱን ችሎ ከተቋቋመበት ጊዜ ወዲህ በተጨባጭ የሚታዩ የልማት ስራዎች ተግባራዊ ተደርጓል የሚሉት የክልሉ ነዋሪዎችም ወደፊትም ቢሆን ከክልሉ ብሔር ብሔረሰቦችና ህዝቦች ጋር በጋራ ለመልማት ዝግጁ መሆናቸውንም ተናግረዋል።
ብዙ ልማቶችን አይተናል። ብዙ ልማት ተሰርተዋል። ከእንግዲህ ቀሩ የምንላቸውን እንግዲህ እንደሚሰሩ ነው። ሲዳማ ያገኘውን እድል ሁሉም ውስጡ ያለው እንዲያገኝ አንድ አፍ ሆኖ በአንድ ልብ የሚተዳደርና የሚኖር ህዝብ ነው። ስለዚህ ክልሉም ይህንኑ ነው የሚያስበው።
በተለይ በዚህ በክልል ከሆነ ወዲህ የሲዳማ ብሔራዊ ክልል በአይን የሚታይ መቁጠር የሚቻል በ2 ዓመት ውስጥ ሰፊ ስራዎች ተሰርተዋል። ሲዳማ ሰው ወዳጅ፣ ሲዳማ ሰው አክባሪ ነው። በዚህ ሰዓት አሁን የክልላችን መንግስት ለማንም መጥቼ እለማለሁኝ እሰራለሁ ለሚለው በሩ ክፍት ነው።
እንደኔ ቢሆን ከኢትዮጵያ ውስጥ ሞዴል ክልል ተብሎ ቢወሰድ ደስ ይለኛል። ምክንያቱም ሁሌ የማየው ነገር ስለሆነ ይሄ ማለት አቃፊነት በስራ ሲተገበር ነው እንጂ በወሬ አይደለም። ሰው ሰርቶ እየተለወጠ ነው። ጎረቤት ለጎረቤት even ምንም የብሔር ግጭት ሳይኖር እድር ለእድር እናት አባቶች እናቶች በየሰፈሩ የሚኖሩት በፍቅር ተቃቅፎ ነው። Even ከስራ ባለፈ ማለት ነው።
የክልሉ ትልቁ ተግዳሮት መሆኑ የተገለጸውን የስራ አጥነት ችግርን ለመፍታትም የክልሉ ማህበረሰብ በተለይም ወጣቶች ስራ ፈጠራ ላይ ትኩረት አድርገው መንቀሳቀስ እንደሚገባቸውም ተገልጿል።